ጤና ይስጥልኝ መምህር። ጤና ይስጥልኝ ተማሪዎች። ለዛሬው ውይይት እንኳን በደህና መጣችሁ እያልኩ ዛሬ የምንወያየው ስለ ስነ ቃል ነው። የዛሬውን ውይይት ከመጀመራችን በፊት ግን ባለፈው የትምህርት ክፍለ ጊዜ የተነጋገርንባቸውን ርዕሰ ጉዳዮች አስታውሳችኋለሁ። እንደምታስታውሱት ባለፈው ክፍለ ጊዜ ከአንድ ጽሑፍ ውስጥ እንዴት መንስኤና ውጤትን መለየት እንደምንችል፣ በዚህም የአንድ ነገር ውጤት ከእርሱ በፊት በሚኖር ምክንያት ወይም መንስኤ ላይ የተመሰረተ እንደሆነ በሰፊው ተመልክተናል። በዛሬው የትምህርት ክፍለ ጊዜያችን ደግሞ የስነ ቃልን ምንነት፣ ባህሪያትና ተግባራትን የምንመለከት ይሆናል። በቅድሚያ ግን የንዑስ ክፍሉን ዓላማ በጥሞና ተከታተሉ። ስለ ስነ ቃል ምንነት፣ ባህሪያትና ተግባራት የተረዳችሁትን መግለጽ፣ ከርዕሱ በመነሳት ስለሚነበበው ጽሑፍ መገመትና የስነ ቃል ተግባርን በማስረጃ አስደግፎ መናገር ናቸው። በጣም ጥሩ ተማሪዎች፣ ከምንባቡ መረዳት እንደቻላችሁት ስነ ቃል ማለት በቃል ከትውልድ ወደ ትውልድ እየተላለፈ የሚሄድ፣ ደራሲው ወይም ባለቤቱ ማን እንደሆነ የማይታወቅ የሕዝብ ሀብት ነው። ይህም ተረቶችን፣ ሀተታ ተፈጥሮዎችን፣ አፈታሪኮችን፣ ምሳሌያዊ ንግግሮችን፣ እንቆቅልሾችን፣ ቃላዊ ግጥሞችንና ዝማሬዎችን ሁሉ ያጠቃልላል። እኔ ስለ ምንነቱ ይህን ያህል ካልኩ፣ እስቲ እናንተ ደግሞ ባህሪያቱን ለመምህራችሁ ንገሩ። መምህር እባክዎን የስነ ቃልን ባህሪያት ምንነት ተማሪዎቹ ሲመልሱ ይቀበሏቸው። ጥሩ ተማሪዎች፣ ባህሪያቶቹን ዘረዘራችሁ? መልካም። ክዋኔ፣ አውዳዊነት፣ ተደራሲና ተለዋዋጭነት አላችሁ? ጥሩ። ያው እናንተም እንደሞከራችሁት ስነ ቃልን ያለ እነዚህ ቃላት ማሰብ የማይቻል ነው። ምክንያቱም ስነ ቃልን ስነ ቃል ያሰኙት እነዚህ ባህሪያቶቹ ስለሆኑ ነው። እስቲ እነዚህን ባህሪያት በምሳሌ እንመልከት። 1. ክዋኔ። ክዋኔ ማለት ድርጊት ማለት ነው። በስነ ቃል ውስጥ ሁልጊዜ ድርጊት ይኖራል። ለምሳሌ በእንቆቅልህ፣ ተረት፣ ደቦ፣ ፉከራና ቀረርቶ ወዘተ ውስጥ ሁሉ ክዋኔ ወይም ድርጊት አለ። ከዋኙ ሲናገር እንዳስፈላጊነቱ ድምፁን ያቀጥናል፣ ያወፍራል፣ የአካል እንቅስቃሴ ያደርጋል፣ ፊቱን ይቀያይራል ወዘተ። በመሆኑም ስነ ቃልና ክዋኔ የአንድ ሳንቲም ሁለት ገጽታዎች ናቸው። 2. ተደራሲያን የአጃቢነት፣ የመላሽነትና የአድማጭነትን ተግባር ይወጣሉ። ለምሳሌ በሙሾ ወቅት ሙሾ የምታወርደው ሴት መሀል ሆና ሙሾ ስታወርድ በዙሪያዋ ያሉ ለቀስተኞች በማጨብጨብ በመቀበልና በማልቀስ ያጅባሉ። 3. ተለዋዋጭነት። ከስነ ቃል ባህሪያት መካከል ተለዋዋጭነት አንዱ ነው። ስነ ቃል በጊዜ በቦታና በሚነገረው ሰው ምክንያት ይለዋወጣል። ለምሳሌ ከ10 ዓመት በፊት የተነገረ ምሳሌያዊ ንግግር ዛሬ ሲነገር ተቀይሮ ሊነገር ይችላል። ቅየራው ደግሞ የሐሳብን ሊሆን ይችላል ወይም ደግሞ ሐሳቡ አንድ ሆኖ በቃላት ደረጃ ብቻ ሊሆን ይችላል። 4. አውዳዊነት። አውዳዊነት ማለት ስነ ቃሉ የሚነገርበት ሁኔታ ማለት ነው። ለምሳሌ በደቦ ወይም ህብረት ስራ ወቅት የሚሰሩትን ሰዎች ለማበረታታት ስነ ቃል ይነገራል። ደቦ ወይም የህብረት ስራው የስነ ቃሉ አውድ ነው። የስነ ቃል ተግባራት። ስነ ቃል በርካታ ተግባራት አሉት። ከነዚህም መካከል የማስተማር ተግባር፣ አንድ ማህበረሰብ ስለ ልዩ ልዩ ማህበራዊ እሴቶቹ ለልጆቹ በስነ ቃል ያስተምራል። ተማሪዎች እስቲ ለዚህ ምሳሌ የሚሆን ምሳሌያዊ ንግግር ለጓደኞቻችሁ ንገሩ። የመግታት ወይም የመቆጣጠር ተግባር፣ በስነ ቃል ሰዎችን ከመጥፎ ተግባር መመለስ ይቻላል። ለምሳሌ የሌብነት፣ የውሸት ወዘተ መጥፎ ጸባይ ያለውን ሰው በስነ ቃል አስተምሮ መመለስ ይቻላል። ተማሪዎች እስቲ እናንተም ለዚህ ምሳሌ የሚሆን ምሳሌያዊ ንግግር ለመምህራችሁ ንገሩ። መምህር የተማሪዎቹን የቃል ምላሽ ይቀበሏቸው። ከዚህ በመቀጠል በምስል ማሳያው ላይ የሚቀርበውን ጥያቄ በደብተራችሁ ላይ ጽፋችሁ ሞክሩ። 1. ከሚከተሉት አንዱ ከስነ ቃል ሊመደብ አይችልም። ሀ. ምሳሌያዊ ንግግር፣ ለ. እንቆቅልህ፣ ሐመሩ ሐ የስራ ላይ ግጥሞች፣ መ. ልቦለድ መጽሐፍ። 2. በክዋኔ ጊዜ የተደራሲያን ተግባር ያልሆነው የትኛው ነው? ሀ. ከዋኙን ማጀብ፣ ለ. መልስ መስጠት፣ ሐመሩ ሐ የስነ ቃል ቅርጹን በመከወን መምራት፣ መ. ማዳመጥ። 3. ለስነ ቃል ደራሲ የማንጠቅስለት ለምንድን ነው? ሀ. የሕዝብ አእምሮና የልማድ ውጤት በመሆኑ፣ ለ. ምድቡ ከስነ ጽሑፍ ባለመሆኑ፣ ሐመሩሃ በተለያዩ ጊዜያት የሚከወን በመሆኑ፣ መ ደራሲው በሁሉም ዘንድ የሚታወቅ በመሆኑ። ተማሪዎች፣ የክፍል ስራውን ሞከራችሁ? በጣም ጥሩ። የጥያቄዎቹ መልስ በምስል ማሳያው ላይ የሚታዩት ናቸው። 1 መ፣ 2 ሐመሩሃ፣ 3 ሀ። በመማሪያ መጽሐፋችሁ ገጽ 20 ላይ ጥያቄ ቁጥር 2ን ደግሞ ለሚቀጥለው ክፍለ ጊዜ የቤት ስራ ሰርታችሁ እንድትመጡ ይሁን። 1፣ በጽሁፍ ያልሰፈሩ ነገር ግን በቃል የሚከወኑ የቋንቋ ጥበቦች ሲል ምን ማለቱ ነው? 2፣ ቀደም ባለው ዘመን የነ ቶሎ ቶሎ ቤት ግድግዳው ሰንበሌጥ እየተባለ ይተረት ነበር። ዛሬ ዛሬ ደግሞ የነ ቶሎ ቶሎ ቤት ግድግዳው ብሎኬት ተብሎ ሲተረክ ይደመጣል። ይህ ሁኔታ ከስነ ቃል ባህሪያት የትኛውን ያመለክታል? 3፣ ከስነ ቃል ተግባራት አንዱ የሆነውን የማስተማር ተግባር በምሳሌ ያስረዱ።
ተማሪዎች፣ በዛሬው የትምህርት ክፍለ ጊዜ ስለ ስነ ቃል ምንነት ተነጋገርን። በዚህም ስነ ቃል ማለት በቃል ከትውልድ ወደ ትውልድ እየተላለፈ የሚሄድ ጥበባዊ ሀብት መሆኑንና የስነ ቃሉ ደራሲ፣ አመንጭና ፈጣሪ ባለቤቱ ማን እንደሆነ በግልጽ የማይታወቅና የማይነገርለት የሕዝብ ሀብት እንደሆነ ተነጋግረናል። ስነ ቃል ማለት በጽሁፍ ያልሰፈሩ ግን በቃል የሚከወኑ የቋንቋ ጥበባትን የሚያጠና የስነ ጽሁፍ ዘርፍ መሆኑንም አይተናል። ስነ ቃልን ከተጻፈ የስነ ጽሁፍ አይነት ከሚለዩት ባህሪያቱ መካከል ክዋኔ፣ አውዳዊነት፣ ተደራሲያንና ተለዋዋጭነት እንደሆኑ ተወያይተናል። ከስነ ቃል ተግባራት መካከልም ስነ ቃል የማስተማር፣ የመግታት ወይም የመቆጣጠር፣ የመግለጽ፣ የማምለጥና የመትከል ወይም የማጠናከር ወዘተ ተግባራትን በተገልጋዩ ማህበረሰብ ዘንድ እንደሚያሳይ አውስተናል። ተማሪዎች፣ የዕለቱ መርሃ ግብራችንን በዚሁ ማጠናቀቃችንን ስገልጽላችሁ በሚቀጥለው ክፍለ ጊዜ ስንገናኝ የምንነጋገርበት ርዕስ በዚሁ ምዕራፍ በንዑስ ክፍል 3 ስር ያለውን ይሆናል። በንዑስ ክፍሉ የንግግርን ክሂል ለማሳደግ ከሚረዱ የንግግር አይነቶች መካከል ስለ ሙግትና ምንነትና ባህሪያት የተመለከተ ትምህርት ይዤላችሁ ቀርባለሁ። ስለዚህ ተማሪዎች፣ በተጠቀሰው ክፍል ያሉ ምንባቦችን በማንበብና መልመጃዎችን በመስራት እንድትመጡ ላሳስባችሁ እወዳለሁ። በቀጣዩ ክፍለ ጊዜ እስከምንገናኝ ድረስ ደህና ይሁኑ መምህር፣ ደህና ሁኑ ተማሪዎች።